ማስረጃ ሴት አለ?
እስከ ሶስተኛ እስከ አንደኛ ሴሚስተር ተምሬያለሁ።
እኔ ምን
ከሁለት ምናምን ደርሷል። 2 ሚሊዮን።
2 ሚሊዮን ድረስ አንድ የሀበሻ ቀሚስ ከነ ወርቅ ጥልፉ ማለት ነው።
የመጨረሻው ሰዓት ላይ ሲደርስ ብልቱ እንደ ጉድ ይቆማል። ይህን ሁኔታ
አለውኝ ቆጥ ነበረኝ፣ ቤት ተከራይቼ 300 ብር ነበረ የተከራየሁት።
ማለት ሰው ቤት ገብተሽ ከዛ
አዎ፣ ከስር የሆኑ ወንዶች አሉ። ከዛ በመሰላል ነው የምትወጣው።
Hey, what's good, my people? ሰላም ለእናንተ፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo, it's your boy ዘረ። ዛሬም ሌላ ያበደ ቪዲዮ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከ ቪዲዮአችን መጨረሻ አብራችሁን መቆየት ብቻ ነው። So my people፣ አዳዲሶች ካላችሁ ደግሞ subscribe ምግባር ካይተረሲውም ቻናላችንን subscribe በማድረግ family መሆን ትችላላችሁ ማለት ነው። ፈታ ፈታ ያሉ ቪዲዮዎች በዚህ ቻናሎች ይለቀቃሉ። So ፈታ በሉ፣ ይመቻችሁ። ነገር ግን አብይ አይቷል፣ ጀማው አብይ አይቷል ወይ? ይሄ ሁሉ መንገዶች ተቆፋፍረው እኛ በጭቃ ውስጥ እየተራመድን ያለ ነው፣ እነሱ በመኪኖቹ ይዘንጡበታል። Fair አይደለም፣ fair አይደለም፣ ጀማው fair አይደለም። ይሄ ነገር አልቀረም። Come on፣ በስመ አብ ነቀለው በፒንሳ። ደግሞ ረስቶታል። በሽታውም ጠፋበት። ታውቃለህ፣ ምንም እያመመው አይደለም። አረ ወገን፣ በዘመናዊ ጊዜ በፒንሳ ጥሩ አይደለም፣ ጥሩ አይደለም። ለደም ስር ራሱ ጥሩ አይደለም። ልጅ ማይክ የሳይ እንደዚህ መበላት ግን በጣም ከባድ ነው። ጀማ stage ላይ አያዩኝም ነው አይቀረጽም ነው ምንድን ነው? እኔ እኮ አልገባኝም። ልጅ ማይክ $100 ቢቀርብ እኮ ነው በቃ።
ስለዚህ ይሄ ሙሉ ለሙሉ
በወርቁ ተሰራ የሀበሻ ቀሚስ።
በጣም ብዙ።
አሁን ባለው የወርቅ ዋጋ?
በጣም ብዙ ነው።
ሙሉ ወርቅ ቀሚስ ከማን
የ18 ካራት የሚፈልግ ሰው አለ፣ 21 የሚፈልግ አለ። አሁን በ21 የሰራንላቸው customer ኦች አሉ። እስከ ሁለት ምናምን ደርሷል። 2 ሚሊዮን።
2 ሚሊዮን ድረስ አንድ የሀበሻ ቀሚስ ከነ ወርቅ ጥልፉ ማለት ነው።
አዎ፣ ግን ደግሞ
What's going on, man?
18 ካራት ምናምን መጠቀም ይችላሉ።
ብዛቱንም እዚህ ጋር ያሉትን
ያ አሁን ይሄ በሁለት ነው፣ በሶስት ደግሞ የሚደረግ አለ።
በአንድም ማድረግ ይቻላል።
በአንድም ማድረግ ይቻላል። ልክ እንደ
እንደ ሰው ፍላጎት።
ምንሼ በያ 2 ሚሊዮን ቀሚስ fair ነው? እኛ እዚህ ምን ለብሰው አተናል። 2 ሚሊዮን ብር ቀሚስ ሰው ይለብሳል። 2 ሚሊዮን ብትሰጭኝ እኮ ለኔ እናቱ የኔን አይደለም የአባቴ እናቴን አይደለም የዘመድ አዝማዴን የልብስ አምሮትና ጥማት ነው የሚዘጋው 2 ሚሊዮን ብር። አንቺ አንድ ቀሚስ ላይ ታወይዋለሽ። Fair አይደለም።
እኔ ምን ወይ እንደባለፈው ምናምን እንዳትጃጃል።
አይጃጃልም፣ አይጃጃልም።
ይኸውልህ ማለት
እንዴ እኔ የምልህ እንትን እንጀራ አይን አለው አይደለ?
እሺ።
አዎ።
ታዲያ ለምንድን ነው ቀይ ወጥ ስናደርግበት የማይቃጠለው?
እኔ አንተ ነገር በቃኝ። እንደውም ይገርማል። ከዚህ በኋላ አይገባም አንተ።
ኧረ እኔ ራሴ በቃኝ።
ድሮም አንቺ ከኔ መለያየት ስለምትፈልጊ ነው። ሙጀሊያ።
What?
What? ሙጀሊያ።
እኔ ራሴ በቃኝ። ያንተ ነገር ምን ሆነ ነው? እንጀራ አይን አለው። ኧረ የሚያደከው ኧረ የሚያደከው ጦዘ ቢዝነስ ስታስብ።
ለምን ግን አንቀየርም?
Yes.
የሚቀያየር ሰው እኮ አይመቸኝም። ምንድን ነው?
አይደለም አይደለም፣ ለምን አንለወጥም?
እውነት ብለሃል።
ወዴት?
አይደለም፣ የራሳችንን ቢዝነስ እንጀምር። እንትን አስቤያለሁ እኔ። ደረቅ እንጀራ አለ ብለን በራችን ላይ አንለጥፍም?
እሱ አሪፍ ሀሳብ ነው። ሲመጡስ ግን?
የለም እንላለና ዋናው መጀመሪያችን።
ኧረ በስመ አብ ስቷል። ይሄ ነገር ጥግ ድረስ ነው የሳተው። ማን ምን ሆነ ነው? ኧረ ግን ለነገሩ ስጦዝ እኮ ግልጽ ነው። Oh my God, but your real best friend be like
እንደዚህ አይነት ጨዋታ ካየሁ እራሱ ስንት ጊዜ
ስማ፣ ባለፈው የሰጠሁህን ያበደርኩህን 100 ብር ማለት ከቻልክ ዛሬ ከፈለክ ሌላ ጊዜ።
Yes, real best friend.
እኔ ብር አሁን አምጣ አሁን አምጣ እያሉ ማጨናነቅ አይመቸኝም። ብድር ቢቀር ነው የምመርጠው። ከፈጣሪ
ለ sister እኮ መድኃኒት ገዝቼበት ነው እኮ ባለፈው ዕለት እራሱ። አሁን ምንም በቃ ኪሴ ውስጥ ምንም ገንዘብ የሚባል ነገር የለም። ደሞዝ ሲወጣ ያኔ ይሰጥሻል።
በቃ እሺ፣ ይቻላል። ወሬ ቀይር፣ ወሬ ቀይር። በቃ ከዚህ በኋላ ስለ ብድር ምናምን እንዳታወራ። ስለ ካወራ ትጣለቃለህ። ስለ ብር
ደግሞ ኧረ ቺኳ አዲስ chicks ተዋውቄልሽ ምናምን እንዴት አባቷ እንደምታምር አስተዋውቅሻለሁ።
በቃ 100 ብሩን ስታገኝ
ኧረ በስመ አብ፣ ኧረ በስመ ምንድን ነው?
እሺ አልኩ እኮ አሁን ሌላ ወሬ እና ደስ ስትል በቃ ጸባይ ከጸባይ ጸባይ ከበቃ እኔ እንዴት አባቷ ደስ
እንደውም አሁን ስጠኝ። እንደዛ ለምነህ
እንደውም አሁን ስጠኝ።
ብሩን ስጠኝ በቃ።
ታካ
ሌላ ወሬ ነው የምታወራው። ብታይ ብር የለኝም ምናምን።
እንዴ ብር የለኝም ብለህ ምንድን ነው የሁሉ ብር?
መልስ አንጣ ኧረ አሁን ስጠኝ።
ዘርዝሬ እሰጥሃለሁ በኋላ።
እሺ ምናምን ትላለህ። አሁን ስጠኝ።
ኧረ በስመ አብ።
ቀጥል። ምን ልጅቷ ምን?
ልጅቷ በቃ ይልል
በቃ አሁን ነው best friend ማለት አሁን ነው እንዴ ከዕዳ የነጻ ከብድር የነጻ ጭቅጭቅ የሌለበት best friendship ማለት ይሄ ነው። ብድራችሁን መልሱ ወንዶች፣ ብድራችሁን መልሱ።
እንዴት ነው? ሰላም ዋላችሁ?
እግዚአብሔር ይመስገን አለን።
አለን። ቀበሌ ስራ ለመቀጠር ነበር የመጣው።
Okay እሺ። ስም ማን ይባላል? ንገረኝ።
ስሜ አጉላላቸው።
በቃ አንተ ስፈልግ ነበር። የትምህርት ማስረጃ የት አለ?
እስከ ሶስተኛ እስከ አንደኛ ሴሚስተር ተምሬያለሁ።
ኧረ በቂ።
አንደኛ ሴሚስተር።
የሰዓት አከባበርስ?
የሰዓት አከባበር 6 ሰዓት እገባለሁ ስራ፣ 6:05 እወጣለሁ።
Overtime ያው እኛ አንከፍልም። በቃ ለራሱ ትመለስም አይገባም።
አዎ፣ ኧረ ለሻይ እንደወጣሁ ለራሱ አልመለስም አልመለስም። አልመለስም።
እንዴት ትመለሳለህ? እንዴት ከ04 ቀበሌ ወጣህ ግን?
እንትን እሽግ ብር ወርቁ አግኝቼ መልሼ ከዛ በር ልጆቹም ሊገሉኝ ብለው ወደዚህ መጣሁ።
እንዴት አይገሉህ? እንዴት አይገሉህ? እዚህ ግን ስታገኝ ለኔ ነው ለኔ።
ችግር የለውም፣ ችግር የለውም።
ሙስና ላይ እንዴት ነህ? ትቀበላለህ?
የት አለ?
ወንዳታ በቃ አንቺ ነው ና ተሾመ ና። ኧረ አዲስ የስራ ባልደረባ።
ማነህ?
እኔ አጉላላቸው።
አጉላላቸው ምንድን ነው የስራ ቅጥር?
የስራ ቅጥር ነው በቃ።
Okay፣ አንብበን የመጣኸው ቤት
ባጥር ነው የገባሁት። እናንተ ስብሰባ ባጥር የገባሁት።
የአራዳ ልጅ።
አንቺ ነው አንተን አይደል የምፈልገው።
አጋል።
ጠይቋል፣ ሁሉ ነገር ጠይቋል።
ሙስና ላይ ጉቦ በስንት ሰባት?
ሰባቱም አይነት account አለኝ። ቴሌ ብር አለ፣ ንግድ ባንክ አለ፣ ኦሮሚያ ባንክ፣ አማራ ባንክ።
ያበላል ዘዴ እንጂ።
ሁሉ ያበላል ዘዴ።
እሺ።
ባላየበት
በቃ አራት ነው፣ አራት ነው፣ አራት ነው።
አዎ እንዴ።
ማህተም ሰው ማህተም።
ማህተም። አስቸኳይ ማህተም በጥፊ እመታለሁ፣ ድንች ልጬ እመጣለሁ፣ በሽንኩርት እመጣለሁ፣ በስኳር አቅልጬ እመጣለሁ።
ጨርሰናል።
አዎ።
ቢሮ ለጊዜው ቢሮ የለም።
የለውም ቢሮ።
ቢሮ የለውም።
እዛ እንትና ሻይ ቤት አለች።
ውጭ ላይ ነው።
ከዛ ከቀበሌው አጠገብ እዛች ቢሮ እና
ማውራት እንችላለን live ላይ።
ችግር የለውም።
ሻይ ቤት አለች።
እና ልግባ ስራ ቀጠራችሁ?
አዎ፣ መጀመር ትችላለህ።
አዎ፣ በቃ አሁን ሰዓቱ 6 ሰዓት ሆኗል መሰል። ለሻይ ልወጣ ነው።
ጥር 6 እንገናኝ።
ጥር 6 ይመቻችሁ።
የአራዳ ልጅ እውነተኛ የቀበሌ አቀጣጠር እንዲህ እየተቀጠሩ ነው ለካኛን የሚያጉላሉን። Brother ግን እንዳይከሱት፣ ማን እንዳይከሱት ፈራውለት።
ባሻዬ፣ የሴቶቹን ባላውቅም አብዛኛው ወንድ ሊሞት የመጨረሻው ሰዓት ላይ ሲደርስ ብልቱ እንደ ጉድ ይቆማል። ይህን ሁኔታ ሳይንሱ angel lust ወይም rigor erectus ይለዋል። አባቶቻችን ይህን ሁኔታ ቀድመው በመገንዘባቸው ልጅ የሌለው ሰው ሊሞት ሲል ዘር ውሰዱ፣ ዘር ውሰዱ እያሉ በአካባቢው ከሚገኙ ሴቶች አንዷን መርጠው ሰውየው ላይ ያስቀምጧታል። አንድ ጊዜ አንዱ ባለ ሀብት ሊሞት ሲል ዘር ውሰዱ ተብሎ ሴቶች ሲፈለጉ የቤት ሰራተኛዋ ብቻ ተገኘች። ሰራተኛዋ ዘር እንድትወስድ ሲነገራት በደስታ አልጋ ላይ ወጥታ ሰውየው ላይ ነጥራ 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 ዘር ከወሰደች በኋላ ሰውየው ሞተ። ሰራተኛዋ ከ9 ወር በኋላ ወለደች። የልጇን ስም ድል ነጠር በማለት በኩራት ሰየመችው። ክብር ልንሞት ስንል እንኳን በተጠንቀቅ ለሚቆም፣ ቆሞም ሰው ለሚፈጥር ዕቃችን።
Wagwan አንቺ ልጅ እየቻልሽበት ነው በጣም። ሰሞኑን ቲክቶክ ላይ እየሰራ ያለው ቪዲዮዎች በጣም አሪፍ ናቸው እና ማን ትችያለሽ። ኤላ።
እንዴት ናችሁ ወዳጆቼ?
አይሰማም እኮ።
ወዳጆቼ እንዴት
ነህ? ሰላም ነህ? እንዴት ነህ? ሰላም ነህ?
እንዴት ናችሁ? ዛሬም እዚህ ድንጋይ ላይ ቆማችኋል እንዴ?
አችሁ ቀስ ብለህ አውራ፣ አትጩህ።
ምንድን ነው ተኩስ ተጀመረ? ለምን ቁጭ በል ትለኛለህ?
ያለመግባባት እስኪ ኧረ በል እባክህ ንገረው።
ተነስ፣ ጋሽ በዳዳ አርፏል።
ጋሽ በዳዳ ሞቱ።
ፈጣሪዬን እኮ እኔ አምነዋለሁ። እንደሚያድናቸው አቅ ነበረ፣ በደንብ ነበር ዱዓ ያደረኩላችሁ።
ጋሽ በዳዳ አርፈዋል ዛሬ ጠዋት።
ሞቱ ሞቱ።
እውነቱን ነው።
ሞቱ።
እውነቱን ነው ልጁ።
አዎ እውነቱን ነው። ሞቱ።
አረፉ።
ሞቱ።
ወይኔ ጋሽ በዳዳ፣ እኔ እኮ ዛሬ አይደለም እኮ የማውቃቸው፣ የዛሬ 70 ዓመት ነው። እኔ ምርጥዬ ነኝ ታውቃለህ።
አውቃለሁ። ያሳዝናል።
አንድ ላይ ነበር እኮ።
አሁን እሱ ሳይሆን ሬሳውን እንቅበረው፣
እናቃጥለው። ጓደኛዬን ጓደኛዬን አብረን ነበር እኮ፣ ምንም ቢሆን አንድ ላይ ነበር እኮ።
አልወጣንም።
ምን እናቃጥለው።
ኧረ እንደሱ አይደለም። እንቅበረው ነው።
ኧረ ዝም በል፣ ኧረ ዝም በል።
እንቅበረው።
እናቃጥለው።
7 ሰዓት ቀብር።
መቃጠል አልቀረም እንዴ?
ኧረ ንገረው፣ 7 ሰዓት ላይ ቀብር በለው።
ኧረ ማቃጠል አይደለም መቅበር ነው። ብዙ
ጭራሽ ስጋውንም ሊሸጥ አይኑን ሊሸጥ።
ኤላትሪክ ጓጓማ በቃ ፈታ ያደረገኝ ልጅ ነው።
ይሄ ልጅ እንዴ TikToker ና እስኪ እንዴት ነህ? እንዴት ነህ? ግራ ገብቷቸዋል። ከየት አገኘው ብሎ እንዴት ነው? ሰላም ነው? እንዴት ነው?
Unexpected man።
ጠንክሩ። እ no no ሰርተህ ተለወጥ።
ይሄ ቪዲዮ ሳይ ግን የሆነ ነገር ልቤ ውስጥ ተላወሰ። ማይኮ እንደዛ famous ሆኖ ገና እንጭጭ ነበሩ። አሁን በጣም ጥግ ድረስ famous ናቸው ከማይኮ በላይ። ማን በቃ ተግተህ ከሰራ ማንንም መብለጥ ትችላለህ።
Wow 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 wow! እኔ ገጨኝ፣ እኔ ገጨኝ ወይ ጎብዬ ታውቀኛለህ?
ጎቤው።
አባቴ ማን እንደሆነ ታውቃለህ? ታውቃለህ ወይ? ታውቃለህ ወይ አባቴ ማን እንደሆነ? አባቴ ቦክሰኛ እንደነበር ታውቃለህ? አታውቅም? እንዴት ትነካኛለህ? እንዴት እንዴት! ወይኔ በሰፈሬ ወይኔ! እንዴት ነው የምነካኝ? ድጋሚ ንካኝና ማን እንደሆንኩ አሳይሃለሁ። ድጋሚ ንካኝ። Watch me።
ማነኝ ነው የምትዩ?
ማነሽ? ድጋሚ ንካኝና ማን እንደሆንኩ ታያለህ። Watch me።
ይኸው ነካሁሽ። ማነኝ ነው የምትዩ?
ነፃነት ታምራት፣ ሜትር ከ66፣ 36 ኪሎ፣ እዛ ታች ሰፈር ነኝ፣ ቀበሌ 58። እንሂድ።
ሂጂ። ለዚሁ ነው።
ጎብዬ እኔ
ጎቤው ሊለሰባ ለዚህ ነው እንጣጥ እንጣጥ ያልሽው እ? አትንኩኝ አትንኩኝ ያልሽው በጣም ያሳዝናል። ጥመት ነው ይሄ ነገር፣ እየጠመመች ነው እርግጠኛ ነኝ።
Michael, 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 please can you get me the wet napkins from here, please? You broke my phone, Michael. It's okay. It's okay. Don't worry about it. iPhone 16 is coming out soon. I want the iPhone
እንዴ!
1 terabyte in white. Okay? Don't worry. Accident happens. It's okay, baby. Accident happens.
በጣም በጣም ትችያለሽ። Creativity ጥግ ድረስ። እኔ ደግሞ ግራ የሚገባኝ 1 terabyte የምትሉ 500 ምናምን የምትሉ መቼ ልትሞሉት ነው እንዴ? አይሞላም እኮ አይሞላም። ስልክ ላይ 1 terabyte አይሞላም።
አባት ላጥልኝ።
እኔ ነው እና ታውቂኛለሽ እንዴ? ምንሽን ነው የምልጥልሽ?
ላጥልኝ።
ሴትዮ ምንድን ነው የምልጥልሽ?
ወይኔ እኔ አባት አስቸገርኩ አይደለም? በእናትህ ቅድም ሚሪንዳ ጠጥቼ ማለት ነው ውስጥ ያለችውን ሽልማት ልጬ ማግኘት ፈልጌ እንዴት ልላጣት? ጥፍሬ ምንም አልመችም አለኝ። ላጥልኝ ላጥልኝ። Thank you.
እንዴ መኪና።
ስለዚህ ይሄ ሙሉ ለሙሉ ወርቅ ነው። ምን ያህል ይፈጃል ይሄ?
በጣም ብዙ።
አሁን ባለው የወርቅ ዋጋ?
በጣም ብዙ ነው።
እስቲ ምን ያህል ድረስ በግምት?
አሁን እንደ የ18 ካራት የሚፈልግ ሰው አለ፣ 21 የሚፈልግ አለ። አሁን በ21 የሰራንላቸው customer ኦች አሉ። እስከ 2 ምናምን ደርሷል። 2 ሚሊዮን።
2 ሚሊዮን ድረስ አንድ የሀበሻ ቀሚስ ከነ ወርቅ ጥልፉ ማለት ነው።
አዎ፣ ግን ደግሞ የሚቀንስ 18 ካራት ምናምን መጠቀም ይችላሉ።
ብዛቱንም እዚህ ጋር ያሉትን
ያ አሁን ይሄ በሁለት ነው፣ በሶስት ደግሞ የሚደረግ አለ።
በአንድም ማድረግ ይቻላል።
በአንድም ማድረግ ይቻላል። ልክ እንደ silver
እንደ ሰው ፍላጎት።
አርቲስት ሰላም ተስፋዬ አዲስ ቤት ገዝታለች። እንደምታዩት እግዚአብሔር ትልቅ ነው፣ sip sip I bought a new house ብላለች። እስቲ እንጎንጭላት። እኔ የያዝኩት ውሃ ነው፣ እናንተ የያዛችሁትን ነገር ተጎንጩላት። Girl, you deserve it. Congrats።
Yeah፣ እና genuinely ለምን ደስ እንዳለኝ ደግሞ ላሳያችሁ።
አውቶቡስ ተራ ራሱ ኖሬ አውቃለሁኝ። ቆጥ ነበረኝ ቤት ተከራይቼ 300 ብር ነበረ የተከራየሁት።
ማለት ሰው ቤት ገብተሽ ከዛ ጣራ
አዎ፣ ከስር የሆኑ ወንዶች አሉ። ከዛ በመሰላል ነው የምትወጣው።
ወንዶች ናቸው ከስር የሚኖሩ?
ከስር ያሉት እያንዳንዱ የሚያወሩት ነገር ምናምን ይሰማል። ሁሉም ነገር ይሰማል። I mean እንደዚህ ብትል ራሱ የሆነ እንትን አለው፣ ከላይ ማዳበሪያ የሚመስል ነገር ከመሬቱ ላይ ማለት ነው። የእነሱ ጣሪያ ነው የኔ መሬት።
አይ ነው እንደዛ
እሱ እንደዚህ ማዳበሪያ ሲደረግበት ዝም ብሎ ብርሃን የሚታይ ነገር አለ። እንደዚህ እንደዚህ ይታያል ወደ እነሱ፣ ግን ያው ግልጥ ብሎ አይታየም። እና እንደዚህ አይነት ቤት ነበረኝ። ግን በጣም ደስተኛ ነኝ። Like እዛ በመኖሬ ወይኔ እኔ እኮ ቆጥ ላይ ምናምን ምናምን ብዬ አዝኜ አላውቅም።
ለዚህ ነው እንግዲህ እኔ ደስተኛ አድርጎኛል ያልኳችሁ። ሰው ቤት ውስጥ ቆጥ ላይ 300 ብር እየከፈሉ ተከራይቶ ከመኖር የራስን አፓርትመንት ይሁን ያው ትልቅም ቤት ይሁን ትንሽም ቤት ይሁን በራሷ ሰርታ እዚህ ደረጃ ላይ በመድረሷ በጣም ደስተኛ ያደርገኛል። እና ሌላው ምንድን ነው፣ ይሄንን ፎቶ ስትልኩልኝ ነበር። ይሄ አዲሷ ቤቷ ሳይሆን ዱባይ SLS የሚባል ሆቴል ውስጥ የተነሳችው ፎቶ ነው። ቆይ ሌላ ፎቶ ላሳያችሁ። ይሄ ነው ሆቴሉ። መጨረሻ check ያደረግኩት ለአንድ ቀን አዳር 37 ሺህ ብር ነው የሚከፈለው። ከ300 ብር የቤት ኪራይ ወደ 37 ሺህ ብር ለቀን አዳር ወደ መክፈል። Congrats girl፣ የምር you deserve it። ዛሬ ጤናችንን እየጠበቅን ለሰላም ተስፋዬ sip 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 እናደርግላታለን። ይህ ፖምስ Entertainment ነበር አዘጋጅቼ ያቀረብኩላችሁ። ደግሞ እኔ ፖም ነበርኩኝ። ስለ አርቲስቶቻችን ምንም አይነት መረጃ tip ማድረግ የምትፈልጉ ካላችሁ ኢንስታግራም 24/7 ለእናንተ ክፍት ነው። መልካም ጊዜ።